በቤኒሻንጉል ጉሙዝ ክልል በመተከል ዞን በነበረው ግጭት በርካቶች ከቀያቸው ተፈናቅለዋል። ከማንዱራ ወረዳ ፎቶ ማንጀሬ ቀበሌ ተፈናቅለው የነበሩ 279 አባወራና እማወራዎችም ወደ ቀያቸው ተመልሰዋል። የአገር መከላከያ ሰራዊት ምዕራብ ዕዝ ምክትል አዛዥና የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት አባል ብርጋዴር ጀኔራል አለማየሁ ወልዴ ወደየአካባቢያቸው ለተመለሱ ዜጎች የተዘጋጀላቸውን ጊዜያዊ ማቆያና መሰረተ ልማቶችን ጎብኝተዋል። በዞኑ ተከስቶ የነበረው ችግር እየተሻሻለ መጥተው ዜጎች ወደ አካባቢያቸው መመለሳቸው መልካም መሆኑን ገልጸው በዘላቂነት እንዲቋቋሙም ይሰራል ብለዋል። በቀጣይ ኑሯቸውን በተረጋጋ ሁኔታ በመምራት ወደ እርሻና ሌሎች የልማት ስራዎቻቸው እንዲገቡ ለማስቻልም የሚሰራ መሆኑን አረጋግጠዋል። የሀገር መከላከያ ሰራዊት ደህንነታቸውን በመጠበቅ በቅርበትና በትኩረት እንደሚሰራም ነው የገለጹት። የማንዱራ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጉኬ ጉዡ በአካባቢው ጸጥታ ለማስፈን የመተከል የተቀናጀ ግብረ ኃይል ባከናወነው የተለያዩ ተግባራት ሰላምና መረጋጋት እየተፈጠረ መሆኑን ገልጸዋል። በዚህም ከማንዱራ ወረዳ ፎቶ ማንጁሪ ቀበሌ ተፈናቅለው የነበሩ 279 አባወራና እማወራዎች ወደ ነበሩበት አካባቢ መመለሳቸውን ጠቁመዋል። ከእነዚህ መካከልም 152 የሚሆኑት የቤተሰብ ኃላፊዎች በራሳቸው ተነሳሽነት መኖሪያ ቤታቸውን ሰርተው እየገቡ መሆኑን ተናግረዋል። ሌሎቹ ደግሞ በጊዜያዊ በተዘጋጀላቸው መጠለያ መግባታቸውን ገልጸዋል። በቀጣይ ዜጎች በዘላቂነት እንዲቋቋሙ ለማድረግ የእርሻ መሬት በማዘጋጀት በትራክተር በማረስ እንዲጠቀሙ እየተሰራ መሆኑን አመልክተዋል።
ከእርሻ ጋር በተያያዘ አሁን መሬት select ተደርጓል። አሁን በክልል ደረጃ በትራክተር ተሰጥቷቸው ተጠቃሚ እንዲሆን እርሻ እንዲጀምሩ ነው እየተነጋገርን ያለው። መሬት select ተደርጓል።
ወጣት አጉቄ ቸኮለ በአካባቢው ተፈጥሮ በነበረው ግጭት ከፎቶ ማንጆሬ ቀበሌ ተፈናቅላ መቆየቷን አስታውሳ አሁን ወደ መኖሪያ አካባቢዋ በመመለሷ መደሰቷን ተናግራለች። ለቤት ግንባታ የሚውሉ ቁሳቁሶች ድጋፍ እየተደረገላቸው መሆኑን በመግለጽ ሕይወታቸውን በዘላቂነት ለመምራት እንዲችሉ የመንግስት ድጋፍ እንዲደረግላቸውም ጠይቃለች።
ኑሮ ቦታ አሪፍ ነው። ድጋፉ ደግሞ እንትን ሸሬ እየተሰጠን ያለ ሁሉ እንጨት እያየን ነው። እንትኑ ባርዛፍ እየተረዳን ነው ያለ። እኛ አሁን የምንፈልገው ትራክተር ነገር እንዲሰጡንና እርሻ ነገር እንድንጀምር ብለን ነበር አሁን እና አብረን ለመኖር እንፈልጋለን እነሱ ጋር።
ሌላኛው አስተያየት ሰጪ አቶ ማምሻው ዘገየ ወደ ቀደም አካባቢያቸው መመለሳቸው መሬታቸውን በማልማት ወደ ዘላቂ ኑሯቸው ለመመለስ ያስችላል ብለዋል። ከአጎራባች ቀበሌ ማህበረሰብ ጋር የግብይትና ሌሎች ማህበራዊ ግንኙነቶች ወደ ነበሩበት እንዲመለሱ ጉጉትና ፍላጎት እንዳላቸውም ተናግረዋል።
አሁን ደግሞ ወደ ሌላ ቦታ ሄዶ ነበር ተፈናቅሎ፣ አሁን ደግሞ እንደገና ተመልሶ ወደ ቦታ የመጣው የመለሰ ማለት ቤት እየሰራው አሁን እንደገና ሊገባ ማለት ነው። ጥቅሜታው ማምጣት አሁን በቃ መሬቱም አለ ሁሉ ነገር አለ ስለሆነ በቃ ስለዚህ በየቦታ መመልሶ አንዱ ትራክተር ምናምን ያመጣው በቃ እንደ ዘር ይዘራ ነበረ። አሁን ደግሞ በዚህ ምክንያት ነው ወደዛ የመጣሁት። ከመንግስቱ የምንጠብቃችሁ በቃ አንድ ትራክተር ቢያመጣችሁ በቃ አሁን ትንሽ እርቅ ነው አሁን የሚያስፈልገው በቃ ከዛ በቃ ገበያ ያገበኛል።
በቀጣይ በአካባቢው ካሉ አጎራባች ቀበሌ ማህበረሰብ ጋር ምክክርና እርቅ በመፈጸም ወደ ቀደመ ማህበራዊ መስተጋብር ለመመለስ መዘጋጀታቸውንም አረጋግጠዋል።